አስደግመሽብኝ አለቃ ፈንቴን። ሳቅ ሁሉ መሰለኝ አንቺን፣ መሰለኝ አንቺን አርቅጠሉ እስከ እዚህ ቤት እንደምን አላችሁ? እንደምን አደራችሁ? ማሬ።
ቆይ ለምን አታድርም ነበር?
ትክክለኛ ጥያቄ። እኔ ራሱ እንዴት እንደተበሳጨው ማርዬ፣ ማደሪያ የላችሁ እነዚህ።
እንጂ ለማደርም አስበህ ነበር?
እንዴ ተይ እንጂ ማሬ፣ አንቺ ነሽ እኔ ነኝ። አሁን አንቺ አይደለሽ እንደ ጠየቅሽኝ ለምን አላደርክም ነበር አለሽኝ። አክብሬ መለስኩልሽ። እንደገና ብስጭት።
በጣም ትገርማለህ። እሺ በጣም ነው ማዝነው።
በነገራችን ላይ ግን አስበሽው ይሁን ሳታስቢው ጥሩ ሀሳብ አምጥተሻል። በእውነት የምንቀመቀምበት ቤት ለምን ማደሪያ የላችሁም? ይሄንን ነግራቸው። ይሄ ጥሩ idea ነው። አንቺ እንደዚህ እኮ ነው የምወድሽ እኮ በእውነት ከየት ነው ያገኘሁሽ ግን? ወይ ጉድ!
ቆይ እኔ ያልገባኝ በአዲስ ዓመት እቀየራለሁ እለወጣለሁ ስትል አልነበር እንዴ?
አየሽ አየሽ ማሪ፣ እኔን መመልከት አቁመሻል። ይሄን እስቲ ተቀይሬያለሁ እኮ ግን አንቺ እኔን አይደለም focus attention ሽ diversify አድርጓል እኮ ነው በቃ ዘንድሮ። ወይ
አዎ ባለባበስ ከሆነ በደንብ ተቀይረሃል። አስተሳሰብ ግን ያው 2017 ላይ ነው። እሺ ምንም አልተለወጥክም። እንዴ ደግሞ ተቀይሬያለሁ ይለኛል።
በእናትሽ እኔ በእናትሽ በነገራችን ላይ እኔ እውነቱን እናውራ ከተባለ እኔ ቃሌን የምጠብቅ ሰው ነኝ።
የቱ ጋር ነው እባክህ ቃልህን የጠበቅከው? ቆይ በ2018 በአዲሱ ዓመት ድንቡሎ ሳንቲም ለመጠጥ ላለማውጣት ለእኔም ለአባቴም ቃል አልገባህም? ይሄ ነው ለውጥህ እንዴ?
እኮ እናቴ ትሙት፣ ይኸው እናቴ ትሙት ማሪ፣ ልታምኚኝም ላታምኚኝም ትቻለሽ። ጓደኞቼ ናቸው የጋበዙኝ። እኔ አምስት ድንቡሎ አላወጣሁም። ይመጣል ይሻላል፣ ይመጣል ይሻላል። አንዲት ሰው እንዴት ገንዘብ አያወጣም? ድንቅ ነው የሚለኝ እኔ ባህሪ እኮ እንዲህ።
ምን? እኔ በዚህ ሁኔታ ከአንተ ጋር አልችልም። ጠዋት አባቴ ይመጣል፣ ከእሱ ጋር ታወራላችሁ። እሺ ዲኤ።
ይቻላል ይቻላል። አባትሽ ጋር እንሄዳለን። እንደውም ለምን ቢራ ይዘንለት አንሄድም?
ጭራሽ።
አይደለም ትበሳጫለሽ እኮ ነው ማርዬ። ለምን ትበሳጫለሽ? ስትበሳጭ ታረጃለሽ። ስታረጂ ደግሞ ምክር ታበዣለሽ። ምክር ደግሞ ከኔ ጋር ያስማማል፣ ያጋጨናል ብለሽ ግንፍል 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 ትላለች። አሁን እኔ ምን ላደርግሽ? አሁን ምንድን ነው ማድረግ ያለብኝ? እኔ ፍሪጅ ውስጥ ያለው ነው መጠጣት ያለብኝ በእውነት በቃ። ደግሞ ፍሪጅ ውስጥ ያለው ጓደኛ ያመጣው ነው። ኪታምጠ ምን እንደት እጭ። እኔ ግን ምን አይነት ነገር ነው በእናታችሁ የኔ ህይወት? እፍ፣ እጭ እጭ የኔ ህይወት።
አየህልኝ አይደለ ጉዴ።
እንዴ ጋሼ እንዴ!
የኔ ልጅ እዚህ ለምን እንደመጣሁ አውቀሃል?
ክቡር ዳኛ ማነው አባታችን፣ እኔ ለምን እንደመጡ እርግጠኛ አይደለሁም። ብቻ እኔ እርግጠኛ መሆን የምችለው መጠጥ ከፍዬ እንዳልጠጣው እርግጠኛ ነኝ።
አየህልኝ አይደል አባዬ። በቃ ናቲ መቼም ቢሆን ከሱስ የመላቀቅ ፍላጎት የለውም። ሰው የመሆን ፍላጎት ራሱ የለውም።
ኧረ እባክህ፣ ኧረ እባክህ ትንሽ እኔን እንኳን አክብረኝ።
ኧረ ጋሼ እንዴ፣ ኧረ ጋሼ እኔ እርሶን ባላከብር ልጆትን አገባታለሁ።
ምን? አባዬን ስለምታከብረው ነው እንጂ እኔን ስለምትወደኝ አይደለም ያገባኸኝ።
ኧረ ማርዬ እኔ በጣም ነው የምወድሽ። እንዴ ምን አገናኘው ከመውደድ ጋር? እኔ እውነት ወድሻለሁ። እኔ አንቺ ማለት እኔ ልቤ ላይ በቃ እንደ ብርሌ ጠርሙስ ተደላድለሽ ነው የተቀመጥሽው።
ኧረ እባክህ ከመጠጥ ውጣ። ምንድን ነው የምትቀላቅለው?
ተው አባዬ፣ በቃ አይወደኝም።
ምንድን ነው ማሬ? እንዴ እውነት እንደ ህፃን እየሆንሽ ነው። ምንድን ነው ይወደኛል አይወደኝም የምትይው? አንቺ እኮ በቃ አሁን እኮ እንደ ወይን የምትበስይበት ጊዜ ነው።
አሁን ቆይ ትወደኛለህ ወይስ አትወደኝም?
ስማ፣ ልጄን ትወዳታለህ ወይስ አትወዳትም? ንገረኝ።
ጋሽዬ፣ እውነት እናውራ ከተባለ ልጆትን መጥላት ይቻላል? ይቺን ወርቅ።
እውነቱን ንገረኝ። ቆይ አባቢን ስለምትፈራው ነው ወይስ የምር ትወደኛለህ?
ማሬ፣ ቆይ ያልገባችሁን ነገር ልንገራችሁ። እኔ መጠጥ ለምን እንደምጠጣ ታውቂያለሽ?
ምን አቅልሃለሁ? አንተ ራስህ ንገረኝ እንጂ።
አንቺን የተዋወቅኩባት ቀን መጠጥ ጠጥቼ ሰክሬ ነበር። ስለዚህ እሷን ቀን እኔ ለመርገም ማነው ለመርገም እንትን ለማስታወስ በቃ ሁልጊዜ ስጠጣ አንቺ ስለሚያስታውሰኝ ውዴ የሚለው ሀሳብ ልቤን ያሞቀዋል።
አንተ ልጅ አንድ ነገር ልምከርህ፣ በዚህ በአዲስ ዓመት ካላስፈላጊ ሱስ፣ ካላስፈላጊ ገንዘብ ወጪ መራቅ አለብህ። አገኘኸኝ?
አገኘሁት ጋሼ። ምን የሚጠፋ ንግግርም አይደለም ይሄ። ተው፣ እውነት ቢተው ይሻላል፣ በኋላ ይጎዳሉ።
ማ እኔ ፊት አውራሪ ገና ለገና በዓመት አንድ ጊዜ ለምታመጣት ኮኛክ ጨጓራዬን እያቃጠለች ነው። እንደውም ይቅርብኝ።
አስቡበት ግን ተው። እኔ ከራሴ እየቀነስኩ ነው ማመጣ ሁሉት።
አንተ ራስህ አስብ እንጂ እኔ እንዳንተ መሰልኩ እንዴ ሳላስብ የምናገረው?
ጥሩ። ስለዚህ ግልጽ እናድርገው። ከሱስና ገንዘብ ከሚያስወጣ ነገር ራቅ እያላችሁኝ ነው አደለ? ሚስትና አባት?
አዎ።
በጣም ጥሩ። እሺ ጋሽ፣ እኔ እንግዲህ ሰሞኑን መጠጥ እየጠጣ ያለሁት ሱስ ስላለብኝ አይደለም።
ታዲያ ሱስ ከሌለብህ ለምንድን ነው የምትጠጣው?
ይህንን ሳደርግ የነበረበት ምክንያት በባለፈው በዓል እንዳወራ ነው አንተን ከሚጎዱና ገንዘብ ከሚያስወጡ ነገር ራቅ ብለው በመከሩኝ መሰረት ልነግሮት የፈለግኩት ነገር ነበርና በቃ እሱን ለመደፋፈር ብዬ ነበር ስጠጣ የነበረው።
እ ምንድን ነው ታዲያ እሱ የምትነግረኝ?
ጋሼ፣ እኔ በወር ውስጥ ከፍተኛ ወጪ ከማወጣበትና ልትሆ ስሞክር ደግሞ ከሚከብደኝ ነገር ውስጥ አንዱ ልጆት ናት።
ምን?
እኮ እኔ?
አዎ በቃ ከዛሬ ጀምሮ ልክ እንደመጠጡ የእርሶን ልጅም ትቻለሁ። ኧረ ወጪዋ ከውስኪ በላይ ነው። በቃ በቃኝ እኔ።
እንዴ!
ኧረ በእናትህ።
አባዬ ሄደ እኮ።
ይቅርታ ይቅርታ፣ ለካ እናንተ ናችሁ የምትወጡት።
የኔ ልጅ።
አላውቅም። ምን አቅልሃለሁ? ራስህ ንገረኝ እንጂ።